ጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
ጢቆ ሚዳቆ።
ከች ሰዓቱን ጠብቆ
ዛሬ ከትምህርት ቤት ከመጣ በኋላ እሱማ እዛው አልቀረህም።
መጥቻለሁ። አሁን እዚህ ነኝ።
ከመጣ በኋላ ምን ሰራ?
ዩኒፎርሜን ቀይሬ የቤት ልብሴን ለብሼ መክሰሴን በልቼ ለበለብኩት።
አጠና። ጎበዝ ጢቆዬ፣ በጣም ጎብዘሃል።
እኛ የኢትዮጵያ ልጆች እኮ ዋናው ስራችን ትምህርት ነው።
በትክክል አውቀሃል።
ደሞዝ ግን የለንም።
ወይኔ ይሄ ልጅ ምንም አልገባውም ለካ።
ምኑ?
የማያልቅ ገንዘብ እያጠራቀምክ መሆኑ ነዋ።
ገንዘብ?
እያስቀመጥክ እኮ ነው።
የት ባንክ?
እውቀት ባንክ ላይ ነዋ።
ሳልሰማ አዲስ ባንክ ተከፈተ እንዴ ደግሞ? እንዴ!
አንተ አልሰማህም እንዴ?
እውቀት ባንክ ግን እኮ ቢጢቆ የመንገድ ላይ እኮ ምንም አይቼው አላውቅም። ምን ነው?
አይደል? የእውቀት ባንክ እኮ አእምሮ ውስጥ ነው ያለው።
እንዴ
እና
ትምህርትዬ ነው እንደምትይው ቢጢቆ?
እኮ እውቀት ሀብት ነው ሲባል አልሰማህም?
ታዲያ ካሁኑ በርትተህ እውቀትን እያከማቸ ገንዘብ እያጠራቀምክ ነው አትይም ባጭሩ?
በቃ አልኩህ።
በደንብ በይኝ።
እንዴት ነው በደንብ ማለት ከዚህ በላይ?
በለሆ ተማሪ በትምህርቱ ተግቶ ሀብቱን ያጠራቅም ካሁኑ በርትቶ።
ኧረ ጢቆ፣
እኔም በበኩሌ ስራዬ ትምህርቴ በእውቀት ባንክ ላይ ይቀመጣል ሀብቴ።
ቀጥል ቀጥል ጢቆ ቀጥል።
በዋናው ስራዬ መዘናጋት ትቼ ደሞዜን ላስቀምጥ በመማር ተግቼ። ወደድሽው?
በጣም ነው የሚያምረው ጢቆ። መማርም ስራ ነው።
ነገ ነው ደሞዙ።
የኢትዮጵያ ልጆች
በእውቀት ጎብዙ።
ጠንክራ ከሰራች
ተግታ በትምህርቷ
በእውቀት ባንኬ ላይ
ይቀመጣል ሀብቷ።
ይቀመጣል ሀብቱ።
ይበርታ በእውቀቱ።
የኢትዮጵያ ልጆች
አንድ ላይ ሁላችን
በፍቅር ተጋግዘን መማር ነው ስራችን፣ መማር ነው ስራችን፣ መማር ነው ስራችን።
መማር ነው ስራችን፣ መማር ነው ስራችን፣ ተምሮ ስራችን። ኧረ ወየው ወይ፣ ኧረ ወየው።
ጢቆ ጢቆ ምንድን ነው? ቀጥል ቀጥል እንጂ።
በኋላ እንቀጥል ቢጥቆ፣ ብቻዬን ልቀጥል።
አሁንስ ምን ብለህ?
ኧረ ወየ ወየው፣ ቆይ ኮቴን ላውልቀው፣
ወይኔ ለምን?
ሙቀቱ ቀቅሎ ልቤን አስጨነቀው።
እንዴ እንዴት ሞቀ?
የእውቀት ባንክን ሳስተዋውቅ ይሆናላ።
ስትዘፍን
እስክስታ እኮ ነው የቀረኝ።
በጣም ሞቀ።
ወበቀኝ፣ ጨነቀኝ።
ውይ ፀሐይዋ ትሆናለች ጢቆዬ።
እኔስ ጨረቃ ናት ብያለሁ።
ምን አልከኝ?
እንዴ ፀሐይዋ ናት ትለኛለች እንዴ ቢጢቆ?
ልክ ነህ እኮ ጢቆ፣ ሙቀቷ በጣም ጨምሯል።
ለካ እሷ ናት ያንገበገበችኝ።
እና ማን ሊሆንልህ ነበር?
እኔም እኮ ጨረቃን አልጠረጠርኳትም ቢጢቆ።
ስሟን አታጥፋ።
ይቅር በይኝ ጨረቂቲ።
ለካ ማሾፍ ነው ባንተ ቤት።
አንቺ ነሻ ሳልፈልግ አፌን ያስበላሽኝ።
ምን አረኩ?
የወበቀችኝ ፀሐይ ናት ስትይ እና ጨረቃ ልታቃጥል ቀርቶ እሷ ራሷ ፀሐይ ካልሞቀች ቀድሞ ነገር ከቤቷ ትወጣለች።
ዋሻ ከቤቷ ምን ታደርጋለች አልክ?
እሺ ከሰፈሯ ከበረዳት ተጠቅልላ ልጥ ደመና።
ምን ለብሳ? አይሻልህም ጋቢ?
ኧረ
እና ቆይ ግን አንተ ተጠቅልላ ስትተኛ ግን ያያት አትመስልም።
ባላያትስ አላቅም አሉሽ።
ምኑን ነው የምታውቀው?
ብርዱን ቀድማ ስለምታውቅ ሰማይ ላይ አትወጣም።
እንዴት?
እሷን በርዷት የቀረች ቀን እኛንም ይበርደናል።
ስትኖርስ አይበርደንም?
እሷ ያለች ቀን ጫጩቶቿን አስከትላ ሰማይ ላይ ብቅ ካለችማ ብርድ የለም ማለት ነው።
ጫጩቶቿን አስከትላ
እና ኮከቦቿ ምኖቿ ናቸው ታዲያ?
ኧረ እባክህ።
እና ልጆቿን አስከትላ ቃቃቃቃቃቃቃቃ እያለች ስትንጎራደድ እኛ ደግሞ ከታች በደስታ
እሺ
እሺ፣ የእኛ ግቢ ፈላስፋ ነኝ።
በቃ የግቢያችሁ ፈላስፋ መሆን ትችላለህ።
ሆኛለሁ።
ሁን በቃ የግቢ ፈላስፋ።
አቤት።
ጭራሽ በኩራት አቤት ይለኛል ደግሞ።
Yes ልበለሽ ታዲያ?
ኧረ ይሄ ፈላስፋ ደረቱን ነፋ።
ያስታውቅብኛል።
ቆይማ የእናንተ ግቢ ሰማይ ይለያል እንዴ? ጢቆ?
ከእናንተ ግቢ ጋር አንድ አይነት ነው።
ሞት።
ሰማይ አይለያይም።
እና ከየት አምጥተህ ነው ጨረቃን ያንቃቃሃት?
ማ?
ቃቃቃቃቃ ትላለች አልካ።
ጨረቃ እየሳቀች ነው።
አንተ ኩርኩራት ነው።
ምን ላይ ቆሜ?
በርጩማ ላይ።
ኧረ ቢጢቆ በኃይለኛው ተጫወተች።
እና ስትዘባርቅ ገርመኝ እኮ ነው ጢቆ።
ማ?
ጢቆ።
ወየ ቢጢቆ።
አንተ ግን ሳትታደል አልቀረህም።
በምኔ?
ጨረቃ ስትስቅ የሰማኸው አንተ ብቻ ስለሆንክ ነዋ።
ልትከጂ ነው?
ስቃለች በላ።
እና
ቅድም ሽርክት አልክ፣ አሁን ደግሞ በቃ ቡትርፍ ነው ያልከው ጢቆ።
እንዴ ድምፅ ሳታወጣ መሳቅ አትችልም።
ወይኔ! እንዴት?
የእሷ ፈገግታ እኮ ድምፅ የለውም።
ጥርስ አላት ደግሞ እንዴ?
እና ማታ ስትወጪ ደጁን ብርሃን በብርሃን ያደረገችልሽ በምን ሆነው?
ለካ በጥርሷ ነው።
እና የጨረቃ ሳቅ ብርሃን መሆኑን አታውቂም?
አንተ በምን አወክ?
የበረዳት ቀን ጭልምልም ትላለች።
ለምን?
ጥርሷ ስለምትከድን መሰለኝ።
ኧረ እባክህ።
ፈገግ ስትል ቦግልና ስትከድነው ጭልም ይላል።
የግቢ ፈላስፋ።
ወዬ።
ለመሆኑ ጥርሷ ስንት ነው?
የጨረቃ?
ጥርስ አላት አላልክም?
ታዲያ በድዷ ነው እንደምስቀው?
እሺ ጥርሷ ስንት ነው?
አልቆጠርኩትም።
ምን?
ወደፊት ግን አጣርቼ እነግርሻለሁ።
መቼ?
ሳድግ ወደ ጠፈር ለመውጣት አስቤያለሁ።
በመሰላል ነው?
አይ በማማ። ኧረ
የኛ ፈላስፋ።
ወዬ።
አንተ ስታድግ ጥርሷን ቆጥረህ ትነግረናለህ።
የጠፈር ሳይንቲስት ለመሆን እኮ አቅጃለሁ።
አቅደሃላ?
ምን ያቅተኛል?
ለመጀመሪያ ጊዜ ጨረቃ ላይ የወጣው ማን ነበር?
ዩሪ ጋጋሪ።
አዎ ዩሪ ጋጋሪ ነው።
አገሩ ደግሞ ሩሲያ ነበረ።
አንተ ደግሞ ከኢትዮጵያ የመጀመሪያው ሰው ልትሆን አስበሃላ።
አይቀርማ።
ቀድሞ ጨረቃን የረገጠው ሰው ዩሪ ጋጋሪ ከተባለ
እኔን ጢቆ ጋጋሪ በይኛ።
ድፎ ነው እንዴ? ጢቆ ጋጋሪ።
ወደ ጠፈር ተሻጋሪ፣ በዓለም አነጋጋሪ፣ ኢትዮጵያ ሀገሩን አስጠሪ።
ጎበዝ ጢቆዬ።
ወዬ።
መሄድህ አይቀርማ።
ብያለሁ።
እንግዲህ ወደ ጨረቃ ስትሄድ እቃ ይዘህላት ትሄዳለህ።
ምን ልበልልሽ? የምን ዕቃ?
ማታ ማታ የማትወጣው ሲበርዳት ነው አላልክም?
ካልበረዳትማ አትቀርም።
እኮ ሁሌ እየሳቀች በጥርሷ እንድታበራልን።
ቢበርድሽም ቻይው እባክሽ አትቅሪብን ልበላት።
አይደለም አይደለም፣ ብርድ መከላከያ ይዘህላት ብትሄድ አይሻልም ጢቆዬ?
ምን ልውሰድላት?
9 ብርድ ልብስ እና እና እየበረዳት አይደለም አትወጣው።
እ? እንዴ! ኧረ
ምኑ ቀዳዳ ነው ባካችሁ? አንተ ጢቆ ምንድነው ብቻ ነው የሚያስቅህ?
ጨረቃ የላክሽላትን 9 ብርድ ልብስ ደራርባ በሀሳቤ ታይተኝ እኮ ነው።
ውይ ሞቃት ሞቃት እንዴ?
ቢጢቆዬ ከብርድ ገላገልሽኝ። በጣም አመሰግንሻለሁ። Thank you so much ስትልሽ
እኔ ደግሞ ማለት ነው never mind honeymoon, it's okay, it's okay, take it easy እላታለሁ።
ትያታለሽ።
እንግሊዘኛ እንግሊዘኛ ወደኔ
ኧረ አሁን ግን ቀስ ብለን የዓለም ልጆች ልንሆን ነው። ኧረ
እኮ ጥሩ ነው። ከኢትዮጵያ አልፈን የዓለም ልጅ እኮ ደስ ይላል እኮ።
በጣም በጣም በእንግሊዘኛ ትያታለሽ።
በቃ ኧረ እባክህ ከዛ በላይ አደርጋለሁ።
ምን?
ጢቆ ጋጋሪ ባለው መሰረት
መፈላሰፍ አይቻልም እንዴ?
በርዷት ከሆነ ማታ ማታ የምትቀረው ሲበርዳት የሚበርደን ከሆነ ሲሞቃት በጥርሷ ካበራችልን ጫጩቶቿን ይዛ ቃቃቃቃቃ ትላለች ካልከኝ የዛኔ ስትሄድ አስታውሰኝ እንጂ ጢቆዬ።
መሰለኝ። ጠርጥሬ ነው። ሊሆን ይችላል። ገምቼ ነው። ብርድ ልብሱና
ኧረ ፔርሙዝም እልክላታለሁ።
ምን?
የጅንጅብል ሻይ።
ኧረ አይሻልሽም?
እና
አጥሚት አጥሚት።
የምን ያጃ ነው የምን?
ስቀሽ ጨርሽና የእውነት ልንገርሽ ቢጢቆዬ፣
የሰፈር ፈላስፋ መስማት ትቻለው ጢቆ።
እንዴ ወደፊት እኮ የሀገር ፈላስፋ መሆኔ አይቀርም።
ስትመለስ አናግረኝ።
ከየት?
ቃቃቃቃቃቃ
ከጨረቃ።
ዝም ስልህ አትዘባርቃ። እና ዝም ብለህ ቃቃቃቃቃ።
ቃቃቃቃ። እኔ እኮ የእውቀት ጥማት ስላለብኝ በሀሳቤ የሚመላለሰውን የነገርኩሽ።
ስለ ጨረቃ
አንዳንዴ ትጠፋለች፣ ስትፈልግ ትመጣለች፣ ደስ ሲላት ትሞላለች፣ ስትፈልግ ግማሽ ትሆናለች። አንዳንዴ ደግሞ ቅንድብ ታክላለች፣ አንዳንዴ ወደ ግራ፣ አንዳንዴ ወደ ቀኝ ፊቷን ታዞራለች።
ኧረ ታዲያ እና እንደ በረዳት በምን አወቅ?
በግምት።
አይሻልህም በትምህርት?
እስከዛ ስራ ከምፈታ ብዬ ነው።
ኧረ እባክህ ለማወቅ መፈለግ ጥሩ ቢሆንም ሁሉንም በጊዜው ማግኘት ስለሚቻል ቅድም ዋናው ስራችን ትምህርት ነው አላልክም?
ምን ላደርግ? ድሮስ
እኮ በየቀኑ መደበኛ ትምህርት ላይ በርትተህ በትርፍ ሰዓት ደግሞ በየቀኑ መጽሐፍ ብታነብ ባንክ የምታስገባው እውቀት ያድግልሃል።
እሺ፣ ከዛስ?
የፈለግከውን ነገር ታውቃለህ።
ስለዚህ ምን ላድርግ ቢጢቆዬ?
በቃ የዛሬን ስታውቅ የነገ እውቀት ላይ ትደርሳለህ።
ካልሽማ ወደፊት የእውቀት ባንኬ እስኪሞላልኝ ጥያቄን ጽፌ ላስቀምጧ።
ምን ነበር?
ጨረቃ ብርሃን የምትወስደው ከፀሐይ ነው ከተባለ ታዲያ በየቀኑ ከፀሐይ እየተበደረች ፀሐይ እየወጣችላት ጨረቃ ሁል ጊዜ የማትወጣው ለምንድን ነው?
ጥያቄው በጣም ጥሩ ነው ጢቆ።
መልሱስ?
መልሱ የኛ ሰፈር ፈላስፋ
ወደፊት እኮ የሀገር እሆናለሁ
እኮ። እስከዛ በየቀኑ ወደ ስራ ብትሄድ አይሻልም? እና መስሪያ ቤታችን እኮ ትምህርት ቤት አይደል?
እሱማ በየቀኑ የእውቀት ባንካችን ላይ ደሞዛችን እየተቀመጠልን ነው
እኮ። ይልቅ ይልቅ እሱን መዝሙር እንደገና እንዘምረው ጢቆ።
ለእውቀት ባንካችን መማር ስራችን ነው፣ ደሞዝ ወደፊት ነው።
መማር ስራችን ነው፣ ደሞዝ ወደፊት ነው።
አይጠፋሽም?
አይጠፋኝም።
1 2 3።
ጀምር። ጎበዙ ተማሪ
ጎበዙ ተማሪ ስራዬ ትምህርቴ፣ በእውቀት ባንኬ ላይ ይቀመጣል ሀብቴ። በዋናው ስራዬ መዘናጋት ትቼ ደሞዜን ላስቀምጥ በመማር ተግቼ።
መማርም ስራ ነው።
ነገ ነው ደሞዙ
የኢትዮጵያ ልጆች
በእውቀት ጎበዙ፣
ጠንክራ ከሰራች
ተግታ በትምህርቷ
በእውቀት ባንክ ላይ
ይቀመጣል ሀብቷ። ጠንክሮ ከሰራ ተግቶ በትምህርቱ ይቀመጣል ሀብቱ፣ ይበርታ በእውቀቱ በእውቀቱ። የኢትዮጵያ ልጆች አንድ ላይ ሁላችን ሁላችን በፍቅር ተጋግዘን መማር ነው ስራችን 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 ስራችን።
ስራችን
ትምህርት ነው ስራችን። ኧረ ቢጢቆ በቃ ይሄንንማ እናሳትመዋለን።
እውነቴን እኮ እናሳትመዋለን። ጢቆዬ ደግሞ አንተም እኔ ትልቅ ደረጃ ደርሰህ ጨረቃ ጋር እንደምትሄድ ተስፋ አደርጋለሁ። እሺ
እንዴ ጢቆ ጋጋሪ።